ብሪክስ የተመሰረተው ከዛሬ 22 ዓመት በፊት በአውሮፓውያኖቹ አቆጣጠር 2001 ሲሆን የብሪክስ ሀያላን የመጀመሪያውን ስብሰባ ያደረጉት በ2009 በሩሲያ ምድር ላይ ነው። ብሪክስ በወቅቱ አራት ሀገራትን ይዞ የጀመረ ቡድን ሲሆን በ2010 ማለትም ከአንድ ዓመት በኋላ ደቡብ አፍሪካን ጨምረው ወደ አምስት ከፍ ብለው ነበር። ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ኋላ ላይ ቡድኑን የተቀላቀለችው ደቡብ አፍሪካን በአባልነት ያቀፈ የቡድን ስብስብ ነው ብሪክስ። ብሪክስ የሚለው መጠሪያ የጎልድማን ሳክስ የምጣኔ ሀብት ባለሙያ ጂሚ ኦኔል የእነዚህን ሀገራት ስም የመጀመሪያውን ፊደል በመጠቀም ቃሉን በ2001 ነው ያስተዋወቁት ይባላል። መጀመሪያ ላይ አፍሪካዊቷ ደቡብ አፍሪካ የስብስቡ አባል ሀገር አልነበረችም። በወቅቱ ስያሜው አንዳንዴ ብሪክ አንዳንዴም ብሪክስ እየተባለ ይጠራ ነበር። በስተመጨረሻ የምትገኘው S ፊደል የአባል ሀገራቱን ብዛት ለማመላከት የገባች እንደነበረችም ነው የሚነገረው። የመጀመሪያው የሀገራቱ ስብስብ ላይ ከአፍሪካ የሚሳተፍ አባል ሀገር አልነበረውም። በቀጣዩ ስብሰባ ላይ ግን ደቡብ አፍሪካ ተጨምራ ብሪክስ የሚለውን ስም ሙሉ እንዳደረገችው ነው የሚነገረው። የብሪክስ አባል ሀገራት 40% የዓለም ሕዝብ ይይዛሉ። አምስቱ ሀገራት በጋራ ያላቸው ምጣኔ ሀብታዊ አቅም ደግሞ የዓለምን 26% ይሸፍናል። ይህ ምጣኔ ሀብታቸውም በየጊዜው እየጨመረ በዓለም የንግድ ልውውጥ ላይ ተጽዕኗቸውን እያደገ መምጣቱን ነው መረጃዎች የሚያሳዩት። እነዚህ አምስት ሀገራት ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ዓለም ላይ በኢኮኖሚና በህዝብ ብዛት ከፍተኛ ቁጥርም የያዙ ናቸው። የዓለም የፋይናንስ ስርዓት በምዕራብ ሀገራት ቁጥጥር ስር መሆኑና የአሜሪካ ዶላር ብቸኛ በሚባል ደረጃ ዓለም አቀፍ የመገበያያ ገንዘብ ሆኖ ጎልቶ መውጣቱም ለዚህ ቡድን መመስረት ዋነኛ መንስኤ ነው ይባላል። ከዚህም በተጨማሪም ቡድኑ የተቋቋመበት ዓላማ የምዕራባውያን ተጽዕኖ ለመቀነስ እንዲሁም ለታዳጊ ሀገራት ድምፅና ውክልና ለመሆንም ያለመ ነው። እንደ IMF እና ወርልድ ባንክ ያሉ የፋይናንስ ተቋማት የአሜሪካ ዱላ በመሆን ሀገራትን ለማዳከም የተለያዩ ዘዴዎችን ተጠቅመዋል። ከኢኮኖሚ ጠቀሜታቸው በላይ ፖለቲካዊ ተልዕኳቸውን እንደሚበልጥም በርካቶች ይስማሙበታል። የአሜሪካ ዶላር ብቸኛ በሚባል ደረጃ ዓለም አቀፍ የመገበያ ገንዘብ መሆኑ ትልቅ ተግዳሮት አለው። ይህንን ዘርዘር አድርጎ ማስረዳት ነገረ ጉዳዩን ሊያወሳስብ ይችል ይሆናል። የጥምረቱ መነሻና ግብ በአሜሪካና በምዕራባውያን ሀገሮች የሚመራውን የዓለም ስርዓት ተጽዕኖ መገዳደር እንደሆነ ተደጋግሞ ይገለጻል። ልክ እንደ አሜሪካ ዶላር ዓለም አቀፍ የጋራ ገንዘብ ማተም፣ IMF እና ዓለም ባንክ የመሳሰሉ የአሜሪካ የፖለቲካ መሳሪያዎችን የሚፈታተኑ ተቋማትን በማቋቋም የምዕራባውያንን ተጽዕኖ መሸርሸር ሌላው የተቋቋመበት ዓላማ ነው ሲባልም ይሰማል። ይህ ቡድን ራሱን ለማጠናከርና ሌሎች ቡድኑን ለመቀላቀል በሚያደርጉት እንቅስቃሴ ከ40 በላይ ሀገራት የአባልነት ጥያቄ አቅርበዋል። ኢትዮጵያ ብሪክስን ለመቀላቀል ጥያቄ ማቅረቧን አስመልክቶም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ኢትዮጵያ ጥቅሞቿን ሊያስጠብቁ ከሚችሉ ዓለም አቀፍ ተቋማት ጋር መስራቷን እንደምትቀጥልና ብሪክስን ለመቀላቀል በይፋ ጥያቄ ማቅረቧን ከጥቂት ወራት በፊት ይፋ አድርገው ነበር። ብሪክስ ከኢትዮጵያ ለቀረበላት ጥያቄ በጎ ምላሽ እንደምትሰጥም እንጠብቃለን ብለውም ነበር አምባሳደሩ።
አሁን እየተለወጠ ባለው የዓለማችን ሁኔታ አንጻር፣ እየተቀያየረ ባለው የዓለማችን ሁኔታ አንጻር እና የኃይል አሰላለፍ አንጻር ብሔራዊ ጥቅማችንን ለማረጋገጥ የሚረዱ የሌሎች ዓለም አቀፍ ተቋሞች አባል እንድንሆን እንሰራለን። ከነዚህ አንደኛው ብሪክስ ነው። ጥያቄ ቀርቧል። በዚህ መሰረት የብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ አባል የሆኑበት የዚሁ አካል አባል ለመሆን በኢትዮጵያ መንግስት በኩል ጥያቄ ቀርቧል። በጎ ምላሽ ያገኛል ብለን እናስባለን።
ከቀናት በፊት በደቡብ አፍሪካዋ የንግድ መዲና ጆሃንስበርግ በተካሄደው 15ኛው የፈጣን አዳጊ ሀገራት ጉባኤ ኢትዮጵያ በአባልነት ተቀብሏታል። በዘንድሮ ጉባኤ ቡድኑ አድማሱን ለማስፋት በዋናነት እንዳለመ ያስታወቀ ሲሆን ከኢትዮጵያ በተጨማሪ ሌሎች ሀገራትም የቡድኑ አባል መሆናቸው ይፋ ተደርጓል። በዚህም በሚቀጥለው የአውሮፓውያኑ አዲስ ዓመትም ኢትዮጵያን ጨምሮ ግብጽ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤምሬቶችና ሳውዲ አረቢያ የቡድኑ አባላት እንደሚሆኑ ተገልጿል።
We have decided to invite the Argentine Republic, the Arab Republic of Egypt, the Federal Democratic Republic of Ethiopia, the Islamic Republic of Iran, the Kingdom of Saudi Arabia, and the United Arab Emirates to become full members of BRICS. The membership will take effect from the 1st of January 2024.
ውሳኔውን ተከትሎም የቀድሞ የብሪክስ አባል ሀገራትን ጨምሮ የተለያዩ አካላት የእንኳን ደስ አላችሁ መልእክቶችን ያስተላለፉ ሲሆን፣ የሀገሪቱ ዜጎችም በየፊናቸው የኢትዮጵያን ብሪክስ አባል ሀገራትን መቀላቀል በተለያዩ መንገዶች ገልጸዋል። ውሳኔው ለኢትዮጵያና ለኢትዮጵያውያን ፋይዳ አለው፣ ደስ ብሎናል፣ እንኳን ደስ አላችሁ ያሉ የሀገሪቱ ዜጎች እንዳሉ ሁሉ አይ ይህ ነገር ምንም ጥቅም የለውም ያሉም አልጠፉም። በተለይም እንደ ኢትዮጵያ ላሉ የተለያዩ ሀገራት በሶስተኛ ሀገር ገንዘብ መገበያየት ከፍተኛ ጉዳት ሊኖረው እንደሚችል ለመረዳት አይከብድም። ይህ ነገር መቀየር እንዳለበት ብዙዎች ቢስማሙበትም እንዴት የሚለው ሌላ ጥያቄ ሆኖ በርካቶችን አነጋግሯል፣ አከራክሯል። ብሪክስ ይህንን ለመቀየር መፍትሄ ነው አይደለም የሚለው አሁንም እንዳከራከረ ነው። በፍጹም ሊሆን አይችልም፣ ይህ ድራማ ነው፣ የተቃውሞ መገለጫ መንገድ ነው የሚሉ አካላት እንዳሉ ሁሉ አይ ይህ ነገር አዲስ ነገር ሊያመጣ ይችላል የሚሉ አካላት ቁጥርም ቀላል የሚባል አይደለም። የብሪክስ አባል መሆን ከምጣኔ ሀብት አንጻር ጠቀሜታ እንዳለው የሚገልጹት የምጣኔ ሀብት ባለሙያዎች ፖለቲካዊ ተጽዕኖ ግን ማስከተሉ እንደማይቀር አስተያየታቸውን ሰጥተዋል። በዚህ ሂደት ኢትዮጵያ በተለይም ከዩናይትድ ስቴትስ ጋር ያላት ግንኙነት እንዳይጎዳ ጠንካራ የዲፕሎማሲ ስራ እንደሚጠብቅባትም ይገልጻሉ። ይህንን ቡድን ለመቀላቀል በርካታ ሀገሮች ለቡድኑ ጥያቄ ባቀረቡበት ወቅት ኢትዮጵያ በጦርነትና በግጭት ውስጥ ባለችበት በተለይም በዚህ ወቅት በምን መስፈርት ልትመረጥ ቻለች ብለው ጥያቄን የሚያስነሱ አካላትም አሉ። ለዚህ ደግሞ ኢትዮጵያ ከፍተኛ የሆነ የሕዝብ ቁጥር ያላት ሀገር መሆኗ በጥቂቱ መልስ ሊሆን ይችላል ባይ ናቸው የምጣኔ ሀብት ባለሙያዎች። በሌላ በኩል ኢትዮጵያ በልማቱ ዘርፍ ፈጣን ለውጦችን ማሳየቷ፣ ኢትዮጵያ በአፍሪካ ያላት ተሰሚነትና በምስራቅ አፍሪካ ያላት የበላይነት፣ ከዓለም ሀገራት ጋር ያላት የዲፕሎማሲ ግንኙነት ለዚህ ቡድን አባልነት እንድትመረጥ አድርጓታል ይላሉ የምጣኔ ባለሙያዎች። ሀገራቱ አሜሪካ በምትነዳቸው ጥቂት ሀገራት በበላይነት ዓለምን መመራቷ ማብቃት አለበት የሚል የጸና የጋራ አቋም አላቸው። በአጠቃላይ አገራቱ ህብረቱን የፈጠሩት ኢኮኖሚያዊና ፖለቲካዊ የበላይነትን ከምዕራባውያን ለመንጠቅና የዓለም መሪነትን ለመረከብ ነው ተብሎም ይተቻል። የሩሲያው የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ ሰሞኑን በሰጡት መግለጫ ብሪክስ የምዕራባውያን የበላይነት ማስቀጠል ሙከራ እንዲያበቃ አልሟል ማለታቸው ደግሞ የሩሲያ የብሪክስ ቁልፍ ፍላጎትን የሚያመላክት ነው ተብሏል። ይህንን ከምስረታው ጀምሮ የተገነዘበችው አሜሪካና የእሷን ፈለግ የሚከተሉት ምዕራባውያን የብሪክስ ዓላማና ግብ እንዳይሳካ የሚችሉትን ሁላ አድርገዋል። ወደፊትም የሚቀጥሉበት ይመስላል። እነዚህ አካላት የሀገሪቱን ጥምረትና ሀሳብ በሚዲያዎች ጭምር ሳይቀር መጠነ ሰፊ የማጥላላት ዘመቻዎችን አካሂደዋል። በዚህም ሂደቱን ሙሉ በሙሉ ማስቆም ባይችሉም ቢያንስ የእቅዶቻቸውን አፈጻጸም ለማስተጓጎል ችለዋል። ለዚህም ነው ህብረቱ ከተቋቋመ ከ20 ዓመት በላይ ያስቆጠረ ቢሆንም እስካሁን እዚህ ግባ የሚባል ተቋማዊ መሰረት መጣል ያልቻለው፣ በተግባርም ምንም ነገር መስራት ሳይችል ዓመታትን አስቆጥሯል ተብሎም ይተቻል። ይህንን ለማለት ደግሞ የጠለቀ የኢኮኖሚክስ እውቀት አያስፈልግም ይላሉ የዘርፉ ባለሙያዎች። ሀሳባቸው በሙሉ ቅዠት ብቻ ሆኖ ቀረ የሚሉት አስተያየት ሰጪዎቹ ቡድኑ አሁን ደግሞ በራሳችን ገንዘብ እንገበያይ ብሎ ብቅ ማለቱ ነገሮች እንዳሰበው አልሳካ ቢለው ነው ይላሉ። ነገሩ እንደው ለኢትዮጵያ ጠቀሜታ አለው ቢባል ቻይና ምርቷን በኢትዮጵያ ብር ሽጣ ብሩን ምን ልታደርገው ነው ሲሉም የሚጠይቁ አሉ። የኢትዮጵያ ብሪክስን መቀላቀል ያልተዋጠላቸው አካላት ኢትዮጵያ ከቻይና ውጪ ከሌሎቹ የብሪክስ አባላት ጋር የምታደርገው ግብይት business as usual እንደማለት ነው ሲሉም ያላቸውን ስጋት ይናገራሉ። ሌሎቹ አባል ሀገራት በሙሉ ከቻይና ጋር የንግድ ግንኙነት አላቸው። አንዱ ከሌላው የሚፈልገው ምርት አለ የለም የሚለው አሁን ላይ እንዲህ ነው ብሎ በእርግጠኝነት ለመናገር ይከብዳል ባይ ናቸው። የዚህ ቡድን የወደፊት እጣ ፋንታና ጥቅሙ ያልታያቸው አካላት ኧረ እንደውም በአባል ሀገራቱ መካከል የንግድ መስመሩም የለም፣ ከኢኮኖሚውም አንጻር ከዚህ ማህበር ሊጠቀም የሚችል ሀገር ካለ ቻይና ብቻ ነች። በፖለቲካ ረገዱ ደግሞ ሩሲያ አትራፊ ናት። ሌላው የቡድኑ አባል ሀገር ከመሆን ውጪ ምንም ሊያገኝ የሚችለው ፋይዳ የለም ሲሉም ይከራከራሉ። ከዚህም በላይ አባል ሀገራቱ በጂኦግራፊ፣ በኢኮኖሚ ደረጃ፣ በፍላጎት፣ በአይዲዮሎጂ የሚገናኙ ሀገራት አይደሉም የሚሉ አካላትም ተስተውለዋል። ከኢትዮጵያ ብሪክስ መቀላቀል በኋላ አባል ሀገራቱ የዓለም የፋይናንስ ስርዓት ላይ ያላቸው ፍላጎት ራሱ አይገናኝም። ከዚህ ቀደምም ባለው ነባራዊ ሁኔታ ራሽያ፣ ቻይና እና ህንድ በአይኤምኤፍ እና ወርልድ ባንክ ተጽዕኖ ብዙም ተጠቂ አይደሉም። የእነሱ ፍላጎት የዓለም የገንዘብ ስርዓት ማሳለጫ መቀየር እንደሆነም ነው የሚነገረው። በዩክሬንና ራሽያ መካከል በተቀሰቀሰው ጦርነት አሜሪካ የራሽያ ዋና ዋና ባንኮች የስዊፍት አገልግሎት እንዳይጠቀሙና ገንዘብ እንዳያዘዋውሩ ማገዷ ይታወቃል። ይህም የራሽያን ኢኮኖሚ የማዳከም ዓላማን ያነገበ ነበር። በዚህ የተናደደችው ራሽያ አሜሪካን ለመቆጣጠር መንገድ መፈለጓ አይቀሬ ሆኗል። ይህንን እውን ለማድረግ ራሽያ አሁን ላይ በዚህ መንገድ መጣች የሚሉት አስተያየት ሰጪዎቹ ስዊፍት ለኢትዮጵያ ራስ ምታት እንዳልሆነ ይታወቃል ባይ ናቸው። እንደ ኢትዮጵያ ላለች በጦርነትና በድርቅ ዜጎቿ በረሃብ የተጋለጡባት ሀገር እርዳታ መያዝ ጉሮሮ ላይ የመቆም ያክል ነው ይላሉ። ሀገሪቱ ለከፋ ችግር በተጋለጠችበት በዚህ ወቅት በርካታ የምዕራብ ሀገራት የምግብ እርዳታ ከልክለው በቀላሉ ሲያንበረክኳት አይተናል ይላሉ። የሆነ ሆኖ ኢትዮጵያ ብሪክስን ተቀላቅላለች። የአሜሪካና የሌሎች ምዕራባውያን ሀገር በኢኮኖሚና ፖለቲካ ቀጥተኛና ተዘዋዋሪ ጣልቃ ገብነት ተጽዕኖ ያስመረራቸው በርካታ የዓለም ሀገራት ብሪክስን በመቀላቀል ተገዳዳሪ የዓለም ስርዓት አካል የመሆን ፍላጎታቸውን በከፍተኛ ደረጃ ጨምሯል። ዘንድሮ 40 የዓለም ሀገራት ጥምረቱን የእንቀላቀል ማመልከቻ ጥያቄ ማቅረባቸውም ለዚህ በቂ ማሳያ ነው። ስብስቡ ኢትዮጵያን ከምዕራቡ ዓለም ተጽዕኖ እንደማይታደግ ያላቸውን ስጋት የሚጠቁሙት በጉዳዩ ላይ በስፋት በማህበራዊ ሚዲያዎች ላይ ሀሳባቸውን ያጋሩ የዘርፉ ባለሙያዎችና ኢትዮጵያውያን ነገሩን አብረን የምናየው ይሆናል ይላሉ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ጫልቱ ተፉ ነበርኩኝ። ስለተከታተላችሁኝ ከልብ አመሰግናለሁ።